ግቡን ያላወቀ ሰው እንዴት ጎል ሊያገባ ይችላል? ዓላማውንስ ያላየ ሰው እንዴት አነጣጥሮ ዓላማውን መምታት ይሆንለታል? ተግባራችን 90% የተጠናቀቀው ግባችንን አውቀን ስንነሳ መሆኑን መዘንጋት የሌለብን እውቀት ነው። አለዚያ እንሄዳለን፣ ነገር ግን አንደርስም። እንናገራለን፣ ነገር ግን መልእክት አናስተላልፍም። እንሰራለን፣ ነገር ግን አንገነባም። እንመለከታለን፣ ነገር ግን አናይም። እንሰማለን፣ ነገር ግን አናዳምጥም። አጎንብስና ግብህን አውጣ። ቀና በልና ግብህን ተመልከት። ድፈርና ባመንክበት ነገር ላይ ተራመድ። መድረስህ በፍጹም የማይቀር ጉዳይ ነው። አንድ ሰው ረጅምና አድካሚ የሆነ ጎዳናን ካለፈ በኋላ መንትያ መንገዶች ላይ ደረሰ። በዚያ የቆመን አንድ ሌላ ሰው አየና ከእነዚህ ሁለት መንገዶች ትክክለኛው መንገድ የቱ ነው ብሎ ጠየቀው። መንትያ መንገድ ላይ የቆመው ሰው መሄድ የምትፈልገው ወዴት ነው ብሎ በጥያቄ መለሰለት። መንገደኛውም ወዴት መሄድ እንደፈለግኩኝ ገና አላወቅኩም አለው። የቆመው ሰው እንግዲያውስ ሁለቱም ትክክለኛ መንገዶች ናቸው አለና ለአንዴና ለመጨረሻ ጊዜ መለሰለት። የምትሄድበትን ካላወቅ የትኛውን መንገድ ይወስድሃል የሚል መልእክትን ተቀብሎ መልእክቱ ገብቶኛል በሚል ዝምታ ተዋጠ። ብዙ ሰዎች በደመ ነፍስ ነው የሚኖሩት። ከየት ተነስተው ወዴት መሄድ እንዳለባቸው በቅጡ አያውቁት። ወዴት እንደሚሄድ ማወቅ በህይወት ላይ ያለውን ተጽዕኖ በፍጹም አስበውት አያውቁ። የግብ ጉዞ የምርጫ ጉዞ ነው። የትኛውን ጎዳና ብመርጥ ወደ ዋናው የህይወት ዓላማና ራዕይ ያደርሰኛል የሚል ምርጫ። ግቡን በቅጡ ያላወቀ ሰው የመጣውን ያስተናግዳል፣ ወደ ተከፈተለት ይገባል። ጊዜያዊ ደስታን ከሰጠው ነገር ላይ ጊዜውን ያባክናል። ህይወት በምርጫ የተሞላች ናት። ጠዋት በስንት ሰዓት ከመኝታዬ መነሳት እንዳለብኝ ከምወስነው ውሳኔ አንስቶ ማታ በስንት ሰዓት ወደ መኝታዬ መሄድ አለብኝ እስከሚለው ድረስ የምንመርጠው ምርጫና የምንወስነው ውሳኔ በዓላማችን ላይ ጣልቃ ይገባል። ስለዚህም ስኬት የሞላበት ህይወትን ለመኖር ከፈለግ ግብህን በማውጣት ጥበብ የበሰልክ ልትሆን የግድ ነው። እነዚህን እውነታዎች አሰላስላቸው። ግብህንና ራዕይህን አጣጥማቸው። ግብህ ረጅምና የተንዛዛ ከሆነ ከዋናው ከህልምህ ጋር የመጣጣሙን ነገር መመዘን ያስቸግራል። ስለዚህም በቅድሚያ የምታወጣው ግብ አጭርና ግልጽ ይሁን። ግብህ ምንነቱንና ውጤቱን ለመመዘን የማይቻል ከሆነ አሁንም ከዋናው ራዕይህ ጋር የመጣጣሙ ሁኔታ መመዘን ያስቸግራል። ግብህ ትልቅ ከመሆኑ የተነሳ ትጋትህንና አንተነትህን የሚፈትንህ ወይንም የሚወጥርህ፣ ቀላል ከመሆኑ የተነሳ ደግሞ ሊደረስበት የማይቻል ሊሆን አይገባም። አስታውስ፣ የጥቃቅን ግቦች መሳካት ነው የዋናውን ራዕይህን ፍጻሜ የሚወስነው። ወደ ግብህ የሚያደርስህን አንድ ነገር አድርግ። የራዕይና የግብ ጉዳይ በወር አንድ ጊዜ ወይንም ደግሞ በተመቸ እያሰብከው የሚደረስበት ጉዳይ አይደለም። አምስቱም የስሜት ህዋሳቶችህ ካለማቋረጥ መሳተፍ አለባቸው። ግብህን ውስጥህ ካለማቋረጥ ማየት አለበት። በእጆችህ በመተግበር መዳበስ አለብህ። ስለ ግብህ ለማንነትህ በመንገር ራስህን ማስታወስ አለብህ። የግብህን ጣፋጭነት ማጣጣም አለብህ። ይህ ደግሞ ሊሆን የሚገባው በየቀኑ ነው። ወደ መኝታ ከመሄድ በፊት ግብህን አስበህ ተኛ። ጠዋት ወደ ተግባር ስትሰማራ ግብህን በቅርብ በምታይበት ስፍራ ለጥፈው። ውሎህን ከግብህ ጋር አድርግ። አንዳንድ ሰዎች ስለ ግባቸውና ስለ ዋናው ራዕያቸው ከሚጨነቁ ይልቅ ወደዚያ ግብ ለመድረስ ስለሚጠቀሙበት መንገድ ይጨነቃሉ። ራዕይህና ፍጻሜህ ወደ አንድ ከተማ የሚሄድ ከሆነ ምናልባትም ብዙ ምርጫ አለ። በአየር፣ በግል መኪና ወይንም ደግሞ በህዝብ ማመላለሻ አውቶቡስ። በዚህም ሄድክ በዚያ መድረስ በምትፈልግበት የቀን ገደብ በሰላም መድረስ ነው ቁም ነገሩ እንጂ በምን መልኩ እንደደረስክ አይደለም። የመድረስህን ጉዳይ ካለህ ጊዜ ገደብና የኢኮኖሚ ብቃት ጋር አመዛዝነህ ሂድ። ብቻ ሂድ በሚል ልሂድ የሚለውን ለመወሰን ስታወጣና ስታወርድ ከዓላማህ እንዳትቀር።